ሰላም፣ እንዴት ናችሁ? እድገትን የሚያፋጥን፣ ለፀጉር መነቃቀልም ላስቸገራችሁ የሚሆን በጣም ቆንጆ ቅባት ይዤላችሁ መጥቻለሁኝ። ይሄን የምታዩት ቅባት የመሰለ ማለት ነው። እናንተ ይሄንን በቀላሉ ሰርታችሁ መጠቀም ትችላላችሁ። ነገር ግን አይ ሰርተን መጠቀም አንፈልግም ለምትሉ ደግሞ በአብዛኛው የሚሸጡ ቅባቶች ለምትፈልጉ እዚህ ላይ በፎቶ አስገባላችኋለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ ማየት ነው። ነገር ግን ይሄንን ቤት ውስጥ ስትሰሩት ለእናንተ አንደኛ በዛ አድርጋችሁ መስራት ትችላላችሁ። ሁለተኛ እስኪመጣላችሁ መጠበቅ አይጠበቅባችሁ። ምክንያቱም በራሳችሁ በቀላሉ መስራት ስለምትችሉ በጣም ቆንጆ የሆነ ቅባት ነው ይዤላችሁ የመጣሁት። እንግዲህ እኔ እንደምታውቁት ልብስ ከጀመርኩ ወዲህ፣ መሸጥ ከጀመርኩ ወዲህ ፀጉር ብዙ እየሰራው አይደለም። ፀጉሬ በጣም ተነቃቅሎ ነበረ። በጣም ከምላችሁ በላይ ሳስቶ ነበር። አሁን እግዚአብሔር ይመስገን ትንሽ እየተንከባከብኩ ነው። 2 ወር አልፎት ሶስተኛ ወሩ ላይ መሰልኩኝ። ብቻ አሪፍ ለውጥ አለ። አሁን ላይ መነቃቀሉም ፀጉሬ በፊት እንደዚህ ተቀብቼ ማነው እንትን ስል እጅ ይሄ እንትን እጅ ጣቶቼ እንዳለ ፀጉር ነበር የሚሞሉት ማለት ነው። እና እንደዛ ብሎ ላስቸገራችሁ ለእናንተም አሪፍ እንትን ይሆንላችኋል። ነገር ግን ደጋግማችሁ ደጋግማችሁ መጠቀም አለባችሁ። በተለይ በንጹህ ፀጉራችሁ ቢሆን ይመከራል። አሁን ይሄን ፀጉሬን ታጥቤ የመጣሁት እኔ በፊት ዝም ብዬ ነበር የምጠቀመው እና ያን ያህል አይደለም። እና በጣም ምን ማድረግ ጀመርኩ፣ እየታጠብኩኝ በንጹህ ፀጉሬ ላይ ደጋግሜ መጠቀም ጀመርኩኝ። አሪፍ ለውጥ አለው፣ ትወዱታላችሁ። ፀጉራችሁን ልክ ታጥባችሁ ከጨረሳችሁ በኋላ ወይ ደግሞ ልትታጠቡ ስትሉ ንጹህ ከሆነ ተቀብታችሁ ቆይታችሁ መታጠብ ነው ማለት ነው። ተቀብታችሁ ማደርም ትችላላችሁ። የምንጠቀመው እንግዲህ ያለውን ይሄንን ነው። ሁሉንም አጥቢያቸዋለሁ። ለዛ ነው በሶፍት የማደርጋቸው። አንደኛ እና ዋነኛው የፀጉር እድገትን የሚያፋጥን፣ የፀጉር መነቃቀልን የሚያስቆመው ምንድነው? ሮዝመሪ ወይም ደግሞ የስጋ መጥበሻ ነው። እዚህ እኔ የማላካትተው እንትን አለ፣ ጥቁር አዝሙድ፣ እሱ ስለሌለኝ ነው። መጨመር አለባችሁ ካላችሁ። ሁለተኛ ደግሞ እሬት። እሬት ለፀጉር እድገት ብዙዎቹ ይመሰክሩለታል። በጀሉም እንደዚህም ብላችሁ fresh ኡን መጠቀም ትችላላችሁ። እንደ ቅባት ሰርታችሁ ይሄንንም እሳት ላይ ሳትጥዱት ፈጭታችሁም ይሄንን ጁሱን መጠቀም ትችላላችሁ ማለት ነው። የፀጉራችሁን ስርስሩን እንደዚህ ቅባትም ቢሆን ግን ቅባቱ ደግሞ more ለፈለጋችሁ ሰዓት ስለሚቀመጥ ይጠቅማችኋል ማለት ነው። እኔ የተጠቀምኩት ካለሁት ነው የማሳያችሁ እንዳልኳችሁ። እንደዚህ ካደረግን በኋላ ሬት፣ አንድ ሬት ነው ቆራርጭን። ሁለተኛ ላይ ካሮታችን በደንብ አድርገን በቀጫጭኑ እንዲሆን በዚህ እንፈቀፍቀዋለን። ለምን በወፍራሙ ከቆራረጣችሁት ያኛው ተሎ ይደርስና ይሄኛው ተሎ በደንብ ካለ እንትን ብሎ ካልተሰራ የዚህ እንትኑ የካሮቱ ቅባቱ በሚቆይ ሰዓት ይበላሽባችኋል። ለዛ ነው በቀጫጭኑ እንደዚህ እንትን ማለት አለባችሁ። ወይ ደግሞ ከቻላችሁ ሁሉንም እንደዚህ ከፈጫ እንትን ካላችሁት በኋላ መፍጨት ድቅቅ አድርጋችሁ ፈጩትና በውሃ መልኩ መስራት ትችላላችሁ። ግን ትንሽ ሬቱ በውሃ መልኩ ስትሰሩት እንትን ስለማይል በቅባት እንደኔ እሳት ላይ ቢሆን ትንሽ ተመካሪ ነው ማለት ነው፣ ይመከራል። ያው እኔ እንደዚህ አድርጉ እንደዚህ አድርጉ እያልኩ ምላችሁ ለምን መሰላችሁ? እኔ ሞክሬያቸው ሁለቴ ሶስቴ ከዚህ ቀደም የሰራሁባቸው ያየኋቸውም ስለሆነ ለዛ ይሄን ብታደርጉት ብያችሁ አላልፍም። የሚሆንባችሁንም ነግራችኋለሁ። ካሮቱም እንደዛው በደንብ እንትን ማለት አለበት፣ መብሰል አለበት እሳት ላይ ማለት ነው። እሳቱ ታዲያ በጣም ቀንሳችሁ መሆን አለበት። ተሎ እሳቱን ከጨመራችሁበት በጣም እንትን ስለሚላችሁ እና ለዛ ነው የምፈቀፍቀው እንጂ ቆራርጣችሁ መጨመር ትችላላችሁ። ግን መፍጨትም ትችላላችሁ። ብትፈጩትም ወደ አሪፍ ነው። እንደምታዩት እንደዚህ ያደረግ ካሮቱንም ዝንጅብሉንም እንደዚህ ፈቀፈኩት። ሌሎቹን ግን ቆራረጥኳቸው ማለት ነው። ሁሉም እንደምታዩት fresh ነው። ለምንድን ነው ሁሉንም fresh ያደረግኩት? አንዱ fresh ሆኖ አንዱ ደግሞ ደረቅ እንትን ከሆነ ተሎ የመቃጠል ነገር አለው። ስትሰሩት እኩል አይደርስላችሁም። ለዛ ነው። እንደምታዩት ሁሉንም በአንድ አደረግኩኝ። ከዛ ይሄን ሁሉንም በአንድ ካደረጋችሁ በኋላ ኮኮናት ቅባት መጨመር ትችላላችሁ። ከሌላችሁ ደግሞ የወይራ ዘይት ወይም ደግሞ ዘይት ዘይቱን የሚባለውን እሱን መጠቀም ትችላላችሁ። አሁን ስታዩት ቅባት የሌለ ይመስላችኋል፣ ግን በኋላ ሲበስል ሲደርስ ቅባቱ ሲወጣ እንትን ስለሚል እንትን ይለዋል ማለት ነው። በጣም ቅንስ አድርጋችሁ ልክ እንደምታዩት እንደኔ እያማሰላችሁ እንትን ማለት አለባችሁ፣ እርር እስኪል ድረስ ማለት ነው። ለምን እንደዚህ እንዳለ ቶሎ ብላችሁ ካወጣችሁት እንዳልኳችሁ ቅባቱ ብዙ ጊዜ አይቀመጥም፣ ይበላሽባችኋል። ግዴታ ሰላጀ ምናምን ምናምን ማለት ቀዝቃዛ ቦታ ማለት አለባችሁ። ግን እንደዚህ ሰርታችሁት ውጭ ላይ ብታስቀምጡት አይበላሽም። ልክ እንደኔ ሆኖ ቅባቱ ከወጣ በኋላ ከሰራችሁ፣ ለምን እኔ ከዚህ ቀደም ሰርቼ አውቃለሁ በደንብ እንትን ሳይል ማለት ነው። እዩት፣ እንደዚህ ነው። ይሄ light ሳልጠቀም ነው እንደዚህ እዩት፣ እየደረሰ ነው፣ ግን ገና ነው፣ አሁንም ይቀረዋል። ማማሰል ያው አለባችሁ። ይሄ እንትን የኬክ እንትን መባያው በዚህ ማማሰል ካልፈለጋችሁ በእንጨት መጠቀም ትችላላችሁ፣ ችግር የለውም። ያው ብዙ ጊዜ እሳት ላይ ስለማታቆዩት አማስላችሁ ብድግ ስለምታደርጉ ችግር የለውም። ላስቲክ ስለሆነ ምናልባት ከፈራችሁ ማለት ነው። ከዛ እንደዚህ ዳርዳሩ በተለይ ይሄ እንትን ስለሚል እንደዚህ እንትን ማለት አለባችሁ።
በደንብ አድርጋችሁ እንደዚህ እስኪ በቀው ማግኘት አለበት። ይህን ስትጠቀሙ እንዳልኳችሁ ጥቁር አዝሙድ መጨመር ትችላላችሁ። የእንትን ቅርንፉድም ካላችሁ መጠቀም ትችላላችሁ። ያው ቅርንፉድን ጨምሬ እኔ ማስክ ሰርቻለሁና ለዛ ነው እዚህ ላይ ያልጨመርኩት እንጂ አለኝ ሌላ ስላለኝ ነው። እናንተ ግን እንትን ማለት ትችላላችሁ። እንዳልኳችሁ እነዚህን እንግዲህ እናንተ መስራት የማትችሉ ከሆነ፣ መግዛት ከሆነ የምትችሉት ሁሉንም ባታገኙ ራሱ ታገኛላችሁ። የብቻ የብቻ ናቸው እንጂ። ከዛ እነዛ ሁሉንም የሚስማሟችሁ ከሆነ በየብቻ ከሞከራችኋቸው በኋላ ከዛ በአንድ እያደረጋችሁ መጠቀም ትችላላችሁ። ቅባቶቹን ቆይ ትንሽ አስገባላችኋለሁ ከፈለጋችሁ፣ ምክንያቱም በአማርኛ የተሰሩ ቅባቶች ማለት ነው። አይ ሰደል የሚሸጡ ሌላ በእንግሊዝኛ እነዚህ እንትን ላይ የተጻፉም ካላችሁ ትችላላችሁ። ያው እነዚህን ብዙ ሰው ስለሚጠይቀኝ አስገባላችኋለሁ ያልኩትን ቅባቶች በጣም በጣም ብዙ ሰው ጠይቆኝ ነበር። ከዚህ ቀደም ልብስ ሲገዙኝ ይሄ ቅባት አለሽ እንዴ ምናምን ስለሚሉኝ ለዛ ነው ዛሬ ይዤላችሁ የመጣሁት። ይት አያችሁት፣ እየደረሰ ነው። ራሱ ሲደርስ ይለያል። ኩርፍርፍ ነው የሚለው ራሱ። አሁን እንግዲህ ወደ ማውጣት እንሄዳለን። ስለደረሰ እዛ ላይ ዘይቱ ትኩስ ስለሆነ ቅባቱም ስንተወው ውጭ ስናስቀምጠው እንትን የማለት ነገር ስላለው ለዛ እናወጣዋለን። ሲቀዘቅዝ ታዩታላችሁ። በጣም ነው እንትን የሚለው። አሁን እየቀዘቀዘ ነው። እዩት። እንደውም እንትኑ ሬቱ ትንሽ ይቀረው ነበር። ሌሎቹ ግን ደርሰው ቅባቱ እንዴት እንደሚተፋ አሁን ዝግጁ ሆኗል ማለት ነው። ወደ ማጥለል እንሄዳለን። ዛሬ በማጥለያ ነው የምናጠለው። በደንብ ትኩሱ እንትን አላለም፣ ለዛ ነው። እሺ ከዛ እንደዚህ እናደርጋለን። ለማጥለልም አያስቸግርም። የመውረድ ምናምን ነገር የለውም። እዛም በማጥለያ የምናጠለው በጨርቅ ከጨመቅነው የእንትኑ የሬቱ በደንብ እንትን አላለም ይቀረዋል። እና አንዳንድ በጣም ወፈር ወፈር አድርጌዋለሁ። ቅጥንጥን አድርጌ መቆራረጥ ነበረብኝ። እናንተ ቀጠን ቀጠን አድርጋችሁ ቆራርጡት። ለዛ ነው በዚህ የምናጠለው። አንድ ጫን ጫን እንለዋለን። ይሄ ላስቲክ ስለሆነ ለዛም ያመቸናል መጫኛው ማለት ነው። ከዛ እንደምታዩት የሚያምር ቅባት እየወጣልን ነው። ይሄ ለብዙ ጊዜ ይሆናችኋል። በተለይ ጸጉራችሁ ታጥባችሁ በንጹህ ጸጉራችሁ ከሆነ የጸጉራችሁ ጫፉ ራሱ ጸጉራችሁ ስለሚርስ በደንብ ነው ቅባት የሚይዝላችሁ፣ በደንብ ነው የሚያገኘው ቅባት ማለት ነው። እንደምታዩት ይሄን የመሰለ ቆንጅዬ ቅባት ወጥቶልናል ማለት ነው። አሁን ወደ እንትናችን እናደርጋለን፣ ወደ መቀቢያችን። በምትፈልጉት እቃ ማድረግ ትችላላችሁ እናንተ። ይሄ ማታ ማታ ከሆነ የምትጠቀሙት፣ አሁን ለምሳሌ በቅባት መቀቢያ ለማትጠቀሙ ልጆች ይሄ ሰፋ ያለ ስለሆነ በእጃችሁ እንደዚህ ንክር እያደረጋችሁ የጸጉራችሁን ስርስር የግንባራችሁን ለመቀባት አመች ስለሆነ ነው ማለት ነው። ሰፋ ባለ ማሳያችሁ ይት አሁን ይሄ ጸጉሬ እንደምታዩት ተሰብስቧል፣ ግን ስታደርጉ ጸጉሬ ረጅም ነው፣ እግዚአብሔር ይመስገን አድጓል። እንደ እንክብካቤ እንደቆመበት አይደለም። የጸጉር ቅባቶች ሌላው እነዚህ ቅባቶች የቅርንፉድ፣ የጉሎ፣ የሬት፣ የስጋ መጥበሻ፣ የሽንኩርት፣ የጥቁር አዝሙድ ቅባቶች የምትፈልጉ ልጆች እነዚህን ማዘዝ ከፈለጋችሁ በውስጥ መታችሁ በዚህ ስልክ ቁጥር አናግሩኝ። 05 09 23 49 66 በማለት በዋትስአፕ መታችሁ አናግሩኝ። ሪያድ ያላችሁ ልክላችኋለሁ። ጅዳ ያላችሁ ጅዳ ስላለ አናግሩኝ። ዙሮ ጅዳም ያላችሁ አናግሩኝ። መልካም ቀን።